የዛሬው ለየት ያለው ዛሬ ከምሽቱ 2 ሰዓት ከ15 ላይ የተከሰተውን የመሬት መንቀጥቀጥ ተከትሎ የመሬት መንቀጥቀጥ ንዝረቱ የተሰማባቸው ቦታዎችን በጥቂቱ ላስቃኛችሁ። በአዲስ አበባ አያት ኮንዶሚኒየም፣ ጣፎ ተክለ ሃይማኖት ኮንዶሚኒየም፣ አራብሳ አዲሱ ገበያ፣ ገላን ኮንዶሚኒየም፣ ቦሌ ጀሞ፣ ሰሚት ኮዬ ፈጬ፣ አጃምቦ ኮንዶሚኒየም፣ በአማራ ክልል ሰሜን ሸዋ ዞን ሸዋሮቢት ከተማ፣ ደብረ ብርሃን መጠነኛ፣ ምንጃር መጠነኛ፣ በደቡብ ወሎ ደሴ መጠነኛ፣ ኮምቦልቻ፣ በርበሬ ወንዝ፣ ሳላይሽ፣ በአፋር ክልል አዋሽ 7፣ ፈንታሌ ከፍተኛ ፍንዳታ ሰምተናል ብለዋል። በምስራቅ ሸዋ አዳማ፣ መተሐራ፣ በደቡብ ጎንደር ደብረታቦር መጠነኛ የመሬት መንቀጥቀጥ ንዝረቱ ተሰምቶናል ሲሉም ገልጸዋል። የዛሬው የመሬት መንቀጥቀጥ በሬክተር ስኬል 4.9 መመዝገቡን እና ጥልቀቱም 10 ኪሎ ሜትር መሆኑን ሚዲያዎች እየዘገቡ ይገኛሉ። ዛሬ የመሬት መንቀጥቀጥ የተሰማባቸው ቦታዎች በአብዛኛው የስምጥ ሸለቆ የሚያልፉባቸው ቦታዎች ናቸው። የአዲስ አበባ የመሬት መንቀጥቀጥ ተከስቷል። ዛሬ መስከረም 26 ቀን 2017 ዓ.ም ምሽት 2 ሰዓት ከ10 ሰዓት አካባቢ በአዲስ አበባ በተለያዩ አካባቢዎች ከፍተኛ የመሬት መንቀጥቀጥ ደርሷል። በአዲስ አበባ ከተማ በተለይ በየካ አባዶ፣ አያትና አራብሳ፣ ጀሞ፣ ጉለሌ ኮንዶሚኒየም አፓርትመንት ነዋሪዎች በመሬት መንቀጥቀጥ አደጋው ተረብሸው ከቤታቸው ውጭ መሆናቸውን ሚዲያና ኮሚኒኬሽን የደረሱን በርካታ የስልክ መልእክቶችም ለማረጋገጥ ችለናል። በሬክተር ስኬል 4.9 እንደተመዘገበ የተነገረውም የመሬት መንቀጥቀጥ የተሰማባቸው አዲስ አበባ፣ አማራ ክልል ሰሜን ሸዋ ዞን፣ ደቡብ ወሎ ደሴ፣ ኮምቦልቻ፣ አፋር ክልል ፈንታሌ፣ ኦሮሚያ ምስራቅ ሸዋ ናቸው ተብሏል። በአዲስ አበባ ዩኒቨርሲቲ የጂኦፊዚክስና ስፔስ ሳይንስ ዳይሬክተር ዶክተር ኤልያስ ሊዊ አሁን እንደተናገሩት አዲስ አበባ ውስጥ ልዩ ልዩ ቦታዎች የመሬት መንቀጥቀጡ ተሰምቷል። እዚህ አዲስ አበባ የተከሰተ አይደለም። በመሬት ውስጥ ተጉዞ መጥቶ እዚህ ያሉ ህንፃዎችን አንቀጥቅጧል። በሬክተር ስኬል 4.9 ነው ያገኘነው። ይህም ከፈንታሌ የሚባል ተራራ አለ፣ ወደ መተሐራ አካባቢ ነው የተከሰተው። እስካሁን ያለው መረጃ ይሄ ብቻ ነው። እዚህ አዲስ አበባ የተከሰተ የመሬት መንቀጥቀጥ ሳይሆን ከሩቅ የተከሰተ የመሬት መንቀጥቀጥ ሞገዱ በመሬት ውስጥ ተጉዞ መጥቶ በተለይ እዚህ ሰሜንና ሰሜን ምስራቅ ያሉ የአዲስ አበባ የተለያዩ ቦታዎች ተከስቷል። አዲስ አበባ ዩኒቨርሲቲ የጂኦፊዚክስና ስፔስ ሳይንስ ዳይሬክተር ዶክተር ኤልያስ ሊዊ በነገራችን ላይ በያዝነው መስከረም ወር በአፋር ክልል በሬክተር ስኬል 4.5 የተመዘገበ የመሬት መንቀጥቀጥ መከሰቱን የአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ስፔስ ላይ ሳይንስና አስትሮኖሚ ተቋም የመሬት መንቀጥቀጥ ተማሪና መምህር ፕሮፌሰር አታላይ አየለ ገልጸው ነበር። በደቡባዊ አፋር ክልል ባለፉት 3 ሳምንታት ውስጥ የተለያዩ መጠን ያለው የመሬት መንቀጥቀጥ መከሰቱ ፕሮፌሰር አታላይ አየለ ገልጸዋል። ባለፉት 20 ቀናት ውስጥ ከተከሰተው የመሬት መንቀጥቀጥ ውስጥ ከፍተኛ መጠን ያለው የመሬት መንቀጥቀጥ በሬክተር ስኬል 4.5 ሪጅ ሜትር የተመዘገበው ባለፈው ሐሙስ እኩለ ሌሊት 6 ሰዓት ከ36 ላይ መሆኑን አንስተዋል። የመሬት መንቀጥቀጡ እስከ አዲስ አበባ ከተማ ድረስም መሰማቱን ተነግሯል። የመሬት መንቀጥቀጡ የተከሰተበት ቦታ በአፋር ክልል ፈንታሌና ዶፈን እሳት ገሞራ በተራራውና በቆላማ መገጣጠሚያ አካባቢ ሲሆን ይህም የሚጠበቅ ነው ብለዋል። ጉዳት ስለማድረሱ ግን መረጃ የለም። ይሁንና በአዲስ አበባ ከተማ አንድ ደቂቃ ያልሞላ የመሬት መንቀጥቀጥ መከሰቱ ክስተቱ አስደንጋጭ አድርጎታል። ከቤት ውጭ ከሆነ ከዛፎች፣ ከህንፃዎች፣ ከኤሌክትሪክ ምሰሶችና ሌሎች ወድቀው ጉዳት ሊያደርሱ ከሚችሉ ነገሮች መራቅና ገላጣ ሜዳ አካባቢ መቆየት፣ በቤት ውስጥ ከሆነ በበር መቃኖች፣ በኮርነሮች እና ኮሪደሮች ተጠግቶ ማሳለፍ፣ ከእሳት ምድጃዎች፣ ከተሰቀሉ ፍሬሞች እና የግድግዳ ጌጦች፣ ከመጽሐፍ መደርደሪያዎች እንዲሁም ከመስኮት አካባቢ መራቅ፣ የጋዝ ምድጃዎችን በተቻለ ፍጥነት ማጥፋት ካልሆነም ከአካባቢው መራቅ፣ በትልልቅ ህንፃዎች ውስጥ ከሆነ ከህንፃዎቹ ለመውጣት አለመሞከር፣ አሳንሰር ወይም ሊፍት በፍጹም አለመጠቀም፣ ከደረጃዎች አካባቢ መራቅ፣ መኪና እያሽከረከሩ ከሆነ የኤሌክትሪክ መተላለፊያ ምሰሶችንና ዛፎችን፣ ሽቦችን አካባቢ አለመቆም፣ የኤሌክትሪክ መስመር ምሰሶችና ሽቦች ተሽከርካሪዎች ላይ ከወደቁ ከመኪናው ለመውጣት አለመሞከር፣ በተቻለ ፍጥነት ገላጣ ወደሆነ አካባቢ መኪናን ማቆም ይጠበቃል። የዛሬው ለየት ያለው ዛሬ ከምሽቱ 2 ሰዓት ከ15 ላይ የተከሰተውን የመሬት መንቀጥቀጥ ተከትሎ የመሬት መንቀጥቀጥ ንዝረቱ የተሰማባቸው ቦታዎችን በጥቂቱ ላስቃኛችሁ። በአዲስ አበባ አያት ኮንዶሚኒየም፣ ጣፎ ተክለ ሃይማኖት ኮንዶሚኒየም፣ አራብሳ አዲሱ ገበያ፣ ገላን ኮንዶሚኒየም፣ ቦሌ ጀሞ፣ ሰሚት ኮዬ ፈጬ፣ አጃምቦ ኮንዶሚኒየም፣ በአማራ ክልል ሰሜን ሸዋ ዞን ሸዋሮቢት ከተማ፣ ደብረ ብርሃን መጠነኛ፣ ምንጃር መጠነኛ፣ በደቡብ ወሎ ደሴ መጠነኛ፣ ኮምቦልቻ፣ በርበሬ ወንዝ፣ ሳላይሽ፣ በአፋር ክልል አዋሽ 7፣ ፈንታሌ ከፍተኛ ፍንዳታ ሰምተናል ብለዋል። በምስራቅ ሸዋ አዳማ፣ መተሐራ፣ በደቡብ ጎንደር ደብረታቦር መጠነኛ የመሬት መንቀጥቀጥ ንዝረቱ ተሰምቶናል ሲሉም ገልጸዋል። የዛሬው የመሬት መንቀጥቀጥ በሬክተር ስኬል 4.9 መመዝገቡን እና ጥልቀቱም 10 ኪሎ ሜትር መሆኑን ሚዲያዎች እየዘገቡ ይገኛሉ። ዛሬ የመሬት መንቀጥቀጥ የተሰማባቸው ቦታዎች በአብዛኛው የስምጥ ሸለቆ የሚያልፉባቸው ቦታዎች ናቸው። ከሁሉም የሀገሪቱ ክፍል መረጃውን ላጋራችሁ ተከትዬ በእጅጉም አመሰግናለሁ። እንግዲህ ፈጣሪ በያላችሁበት ይጠብቃችሁ። የመጨረሻው ዘመን የሚመጣ ይመስላል። በየቦታው ነው ይሄ ነገር የተከሰተ ያለውና እንግዲህ ነቅታችሁ ጠብቁ። ከፈጣሪ ውጪ ምንም ልናደርግ አንችልም። እግዚአብሔር በያለንበት ይጠብቀን ነው ማለት የምችለው። አይዟችሁ እንግዲህ እውነት ያስፈራልም ያስደነግጣልም የሚሰማው ነገር እንግዲህ አስባችሁታል። አሁን ደግሞ እንደዚህ አይነት ነገር ስንሰማ ደግሞ ምንድን ነው የሚሰማን? እና ይሄ ነው። ለማንኛውም መልካም ቆይታ።